ውድ የቲክቶክ ቤተሰቦች፣ እንግዲህ ለዚህ ሴትዮ ምላሽ ልሰጥ መጥቻለሁ። በውስጥ መስመር ሁላችሁም እንደነገራችሁኝ እንግዲህ ይኸውና ዛሬ ምላሽ ልሰጣት መጥቻለሁኝ። እንግዲህ ለዚህ ለሰገጤ የምሰጣትን መልስ copy link፣ share፣ duet እያደረጋችሁ ሁላችሁም አድርሱልኝ። ምን ብላ ነው የተናገረችው? ዶክተር አብይ አህመድ ትግራይ ልገንጠል ብሎ ቢለው መንገዱን ጨርቅ ያርግል ብሎ ነው በደስታ የሚቀበለው አለች። ለምን ተብሎ ቢባል እሱ የሚፈልገው ራያንና ወልቃይትን ነው አለች። ወልቃይትና ራያ ድሮም የኢትዮጵያ ናት። ትግራይም ድሮም የኢትዮጵያ ናት። ነገም የኢትዮጵያ ትሆናለች። አትጠራጠሪ። የትግራይ ህዝብ ለአንቺ ከርስ መሙያ አይደለም። የትግራይ ህዝብ ጦርነት ወይም ደግሞ የትግራይ ህዝብ እንደዚህ መበጣበጥ፣ ከኢትዮጵያ ጋር መጣላት፣ ከእናት ሀገሯ ጋር መጣላት ለአንቺ መቼስ ቀለብሽ ሆኖልሻል። ለልጆችሽ ቀለብ የምትሰፊው ትግራይ ላይ በሚፈሰው ደም ነው። እንደናንተ አይነት ስግብግብና ሆዳም ባንዳዎች፣ ውጭ ሀገር ላይ ሆናችሁ እንደ ውሻ የምትጮሁ የግብፅ ገረዶች እንደናንተ አይነት አይቻላቅም። ደግሞ ያንቺ በጣም ያስጠላል። እናት ሆነሽ የትግራያኖች ልጆች፣ የእናትሽ ልጆች፣ የእህቶችሽ ልጆች እንደዛ እየተማገዱ አሁንም ወደ ጦርነት እንዲወጡ፣ ወደ ጦርነት እንዲገቡ፣ እንደገና ደግሞ ያለው ነገር እንዲጋጋል እሳት ላይ ነዳጅ ታፈሻለሽ። አንቺ ቆሻሻ አሮጊት፣ በደንብ አድርገሽ ስሚ፣ በደንብ አድርገሽ ስሚ። እንደናንተ አይነት ቆሻሻ ባንዳ በጣም ብዙ ሺህ አውቃለሁኝ። በጣም ብዙ ሺህ ማለት ነው። እናንተ በስንት ሺህ ህዝብ ብትጸዱ አይምሯችሁ ማይጸዳ ፍልጥ መሀይሞች ናቸው። ፍልጥ መሀይሞች ማለት ነው። ጅሎች እናንተ። ግብፅ ለምትሰጥሽ ጉርሻ፣ ግብፅ ለምትሰጥሽ ለምትጠጩ፣ ከግብፅ ወስደሽ ለምትጠጩ ቆርቆሮ የጣሳ ቢራ አገርሽን የምትሸጭ ባንዳ ነሽ አንቺ ቆሻሻ። ጠቅላይ ሚኒስቴር ዶክተር አብይ እንዳንቺ ባለው ቆሻሻ አፍ አይጠራም። ስርዓትሽን ይዘሽ ተቀመጭ። የራያ ህዝብ በምንም አይነት ምሁራን የለውም ብለሽ ላልሹ ደግሞ የራያ ህዝብ ጨዋ ጨዋ ያሳደገው፣ ስርዓት ያለው፣ ባህሉንና ኢትዮጵያዊነትን ጠንቅቆ የሚያውቅ፣ እንዳንቺ ጥዶ ዘለል ያልሆነ፣ እንዳንቺ አገር ሻጭ ያልሆነ፣ እንዳንቺ ለግብፅ ብሎ አገሩን የሚያስወጋ ባንዳ የለበትም። በእርግጠኝነት የለበትም። ስነግርሽ pure ኢትዮጵያውያኖች ናቸው። የተማረ ጭንቅላት ነው ያለው። አንቺ ከሶስተኛ ክፍል ተምረሽ ትወጭና ዘራፍት ያለሽ ወጥተሽ ምንድን ነው ግብፅ ናት። ግብፅ የምትወጋችሁ መርፌ እንዴት እንደሚያስለፈልፋችሁ ይኸው በአንቺና በመሳይ እያየን ነው። ግብፅ የምትወጋችሁ መርፌ ነው እንዲህ የሚያሳብዳችሁ። አሽሽ ነው እንዲህ የምትወጋችሁ። አልገባንም፣ አልገባንም። የትግራይን ውድቀት የምትፈልጊ፣ የኢትዮጵያን ውድቀት የምትፈልጊ ሰው እንዴት በዚህ ልክ ለአገሩ ጠላት ይሆናል? ለትግራይ ያገሽ እየመሰልሽ አገርሽን እያስወጋሽ ነው። አገርሽን እያስደማሽ ነው። ትግራይ እኮ ኢትዮጵያውያኖች ናቸው። አንቺ ቆሻሻ። ራያ እኮ ኢትዮጵያ ናት፣ ባህሏን ወጓን የምታውቅ፣ እንዳንቺ ጎዳና ወይ በረንዳ ያደገች አይደለችም። እንዳንቺ ለሌላ ሀገር ሀገሯን የምትሸጥ አይደለችም። አንቺ የእናትሽን ልጅ አይደለም እናትሽን ትሸጫለሽ ለገንዘብ ብለሽ ማለት ነው። እንደናንተ ያለ ቆሻሻ ቢጸዳ የማትጸዱ፣ ብትታጠቡ የማትጸዱ፣ ሽታችሁ የአእምሯችሁ ሽታ የማይለቅ፣ አካባቢውን የሚበክል እንደናንተ አይነት ቆሻሾች አይቻላቅ። ለምትናገሩት ነገር እንኳን ምንም አይነት ማረጋገጫ ሳይኖራችሁ ማለት ነው። የኢትዮጵያ ጠቅላይ ሚኒስቴር እኮ ትግራይን መውጋት ከፈለገ ማንም አይከለክለውም። በቂ የሆነ ትጥቅ አለው፣ በቂ የሆነ መሳሪያ አለው፣ በቂ የሆነ መከላከያ አለው። ግን የምንወጋው ወንድሞቻችንን ነው፣ የምናስለቅሰው እናቶቻችንን ነው በሚል ነው ሰላም የፈለገው እንጂ አንቺ እንደምትይው እነዚህ አተላ የሆኑ እነ ደብረ ጽዮን እነ ምናምን ብለሽ የምትጠሪያቸውን አተላ ቆሻሻ አይምሮ ያላቸውን እነሱን ፈርቶ እንዳይመስልሽ። ይህ የሸተተ ጭንቅላታችሁ ምን ያህል አካባቢ እንደሚበክል አታውቁ። ከአፋችሁ የሚወጣው ነገር ምን ያህል እንደሚያጸይፍ አታውቁ። ትውልድ ትበክላላችሁ፣ ትውልድ ታበላሻላችሁ። እናንተም አሁን ኢትዮጵያዊ ተብላችሁ ትጠራላችሁ። እንዴት ሰው በዚህ ልክ የአገሩን ውድቀት ይፈልጋል? እንዴት ሰው በዚህ ልክ የአገሩን እንደው መንደድ ይፈልጋል? እንዴት እንደው ለማታውቂው ግብፅ እንዴት አድርገሽ ነው ኢትዮጵያ ልትሸጪ ወይንም ትግራይን ልትሸጪ ይህን ያህል ጦርነት እያባባሽ ነዳጅ እያነደድሽ ያለሽው? አንቺ ቆሻሻ ሴት፣ አይምሮሽን አሰሪ። አንቺ ከብት፣ አይምሮሽን አሰሪ። ትግሬ ነኝ ትላላችሁ፣ ለትግራይ ግን ምንም አይነት መልካም ነገር አትናገሩም። ምንም ነገር ማለት ነው። ስለ ትግራይ ህዝብ ውድቀቷን ነው የምትፈልጉት፣ ጦርነቷን ነው የምትፈልጉት። ሰላም መሆኗ ያማችኋል። ለምን? ቀፎ ጭንቅላት ስለሆንሽ። ይኸው እንዳንቺ ያሉት ይኸው ያረጁ ያፈጁ ሰዎች ናቸው። እንግዲህ ምድሪቷን እንዲህ እያመሱ ስንት እግር የሌለው ስንት እጅ የሌለው ወጣት አስቀምጠው ይኸውና ገና እያደጉ ያለውትንም ደግሞ ልታስጨርሱ አሁንም ትዘፍኛለሽ ሚዲያ ላይ ወጥተሽ። እናንተ ፈርሳችሁ ካልተሰራችሁ በስተቀር በምንም አይነት መልኩ አይምሯችሁ በምንም አይነት ነገር ቢመጣ አትጸዱም። እናንተ አፍርሶ እንደገና እንደሌላ ሰው ሰርቶ ስማችሁን ሁሉ መቀየር። በዚህ ልክ ይህን ያህል ጥላቻ አገርሽ ላይ፣ ኢትዮጵያዊ ነሽ እኮ፣ አገርሽ ላይ ይሄን ያህል ጥላቻ የሚያስ እንትን የሚል ነገር ምን መጣ? ምን ስንት ቢከፈልሽ ነው? እንዴት ቢከፈልሽ ነው ነገሩ? አሁን የአባዩም ግድብ መስከረም ላይ እንደሚመረቅ ስላወቃችሁ ደማችሁ እንደ ሽሮ የአንቺና የግብፅ እየተንተከተከ ነው። እንግዲህ ምንም ማድረግ አትችይም። በይፋ ነው የሚመረቀው። የኔ ውድ እንገኛለን። አረረም መረረም ወደሽም ጠላሽም ተዋጠለሽም አነቀሽም እንግዲህ የመጨረሻው ታሪኩ ይሄ ነው። ኢትዮጵያ ለዘላለም ታፍራና ተከብራ፣ አስምሪበት፣ ተከብራ ለዘላለም ትኖራለች። እንደናንተ ያለውን አተላ ደብረ ጽዮንን ምናምን የመሳሰላችሁትን አተላ ለፍርድ የምትቀርቡበት ቀን ቅርብ ነው። በደንብ አድርጋችሁ duet፣ copy link፣ share እያደረጋችሁ ለዚህ ሴት አድረሱልኝ። አመሰግናለሁ።